እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ጥያቄ 1፣ አቶ መጋቢ ሐዲስ የሚባሉ ሰው የት ተምረው መጋቢ እንደተባሉ እንዲመልሱልን። ሌላው ደግሞ ሜላት የት ናት? የመጋቢ ሐዲስ ባለቤት ሜላት በተክሊል ከተጋቡ በኋላ የጤና 6 ወር ሳይሞላት የጤና ችግር አጋጥሟት በየጸበሉ እየተንከራተተች ነው።
ሚስት የለኝም፣ ልጅ የለኝም።
ተከናነብ እንግዲህ የተከበሩ ማነው? እኔ እጅ ላይ ባይጥልህ፣ እንደው እኔ እጅ ላይ ባይጥልህ።
በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው። በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ። ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ቅድም አንድ ቪዲዮ ሰርቼላችሁ ነበር። በመጋቢ ሐዲስ ኢንጂነር ዛማኑኤል አማካኝነት የታረቁ ባልና ሚስት በተለይ በቅዱስ ስጋውና በክቡር ደሙ ተጋብተው ተፋተው እንደነበረ እና በርካታ ምዕመናን በተገኙበት፣ ብዙ ሰው በተገኘበት ታርቀዋል። ያንን ተከትሎ ደግሞ እንግዲህ አስታራቂው መጋቢ ሐዲስ ኢንጂነር ዛማኑኤል ተብሎ በፌስቡክ የሚታወቀው በርካታ ገዳማትን ሲያስተዋውቅ የምናውቀው ወንድማችን እንግዲህ እሱም ትዳር ነበረው፣ ትዳር አለው እና አፈቷል። ስለዚህ የራሱ በተክሊል ነው ያገባው በቦሌ መድኃኔዓለም የሚሉ ነገሮች ተነስተው የራሱን ትዳር ግን ፈቷል እና መታረቅ ምንድን ነው? ማስታረቅ በቤተ ክርስቲያን የተጋባ አይፋታም ይላል እና ምንድን ነው የሚሉ ነገሮችን ሲነሳ ነበርና ለእነዚህ የሚሆኑ መረጃዎችን ይዤ ከማስረጃዎች ጋር ይዤ ወደ እናንተ ተመልሻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ እያልኩኝ እስቲ በመጀመሪያ እሱ ያለውን እንስማ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ ዮኒ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን ውድ ቤት።
የዮኒ ዘሰማይቷን እመለስበታለሁ። እንግዲህ እንደሰማችሁት ተመሳስዬባችሁ እንዳይሆን እኔ አይደለውም፣ እኔ አላገባውም፣ ልጅም የለኝም፣ ትዳርም የለኝም የሚሉ ነገሮችን አንስቷል። ያው ከራሱ አንደበት ነው የሰማችሁት። ይህንን ተከትለው እንግዲህ በርካታ ማስረጃዎች ወጥተዋል እና ትንሽ እዚህ ጋር ግምት እንድትወስዱልኝ፣ እውነታ እንድትወስዱልኝ የምፈልገው በቤተ ክርስቲያን ውስጥ የሚያገለግሉ ካህናት፣ ዲያቆናት፣ ሌሎች ሰባኪያን ሊያጠፉ ይችላሉ። በዚህ ውስጥ ግን ቤተክርስቲያን ትሳሳታለች ማለት አይደለም። በደንብ ልናስተውል የሚያስፈልጋል። ሰዎች ሊዋሹ፣ ሰዎች ሊያጠፉ፣ ሰዎች ስህተት ሊሰሩ ይችላሉ። በዚህ ስህተት ግን ቤተክርስቲያን አትወቀስም። የሚወቀሰው ግለሰቡ ራሱን ችሎ እንደሆነ አስቡ። ራሱን ችሎ እንደሆነ አስቡ። እንግዲህ ትዳር የለኝም የሚሉ ነገሮችን አንስተዋል። እንግዲህ መጋቢ ሐዲስ ይህን ተከትሎን ደግሞ የወጡ ማስረጃዎች ከነመረጃውም ማስረጃዎችም አሉ። እስቲ የዚችን እህትና በሰርጉ ዕለት ተገኝተው የነበሩ በማህበራዊ ሚዲያቸው ደስታቸውን የገለጹትና ሌሎችን ተመልክተን እንመለስ።
ጥያቄ 1፣ አቶ መጋቢ ሐዲስ የሚባሉ ሰው የት ተምረው መጋቢ እንደተባሉ እንዲመልሱልን። ሁለተኛ engineering የት ዩኒቨርሲቲ ተምረው graduate እንዳደረጉ ብናቅ። ሌላው ደግሞ ሜላት የት ናት? የመጋቢ ሐዲስ ባለቤት ሜላት በተክሊል ከተጋቡ በኋላ የጤና 6 ወር ሳይሞላት የጤና ችግር አጋጥሟት በየጸበሉ እየተንከራተተች ነው። አቶ መጋቢ ሐዲስ ግን አላገባውም ብለው በአደባባይ ሲናገሩ ነበር።
እኔ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ምን ብለው ተናግረዋል? አቶ መጋቢ ሐዲስ ሚስት የለኝም ብለው ሸምጥጠዋል። ሚስቶትን ግን በተክሊል ቦሌ መድኃኔዓለም ቤተክርስቲያን ሐምሌ 6 2016 ላይ የጋብቻ ፕሮግራሞትን ፈጽመዋል። ይሄ ምንም የሚዋሽ ነገር አይደለም እና በጣም ብዙ ሰዎችን የትላንትና ሀቢባንም ስታስጨንቋት ነበረ። እንደዚህ በተክሊል በቁርባን አይቻልም፣ ቤተክርስቲያን አይቻልም ሲሉ ነበርና please ቢመለሱ ቢታረቁ፣ ልጅቷም ጤናዋ ላይ ቢመለስ እርሱም ቢታረቁ ከእሷ ጋር እያልኩ ጠይቃለሁ። ፍትህ ለሜላት በተክሊል አግብታ ጤናዋ ተዛብቶ በየጸበሉ ለምትመላለስ። አቶ መጋቢ ሐዲስ ቀለበታቸውን ከእጃቸው ላይ አውልቀው ከጣሉት ቆይተዋል። ሚስትም እንደሌላቸው በነፃነት ነው ሲናገሩ የነበረው። እና እንዴት ነው አቶ መጋቢ ሐዲስ በተክሊል ተጋብተው ፈተው እንዴት መጋቢ ሐዲስ እንደተባሉ ሊነግሩኝ ይችላሉ? እና እንዴት ነው በተክሊል ተጋብቶ ተፋቶ አገልግሎት ላይስ መቀጠል ይቻላል? በቤተ ክርስቲያን?
እንግዲህ ይህንን post ያደረጉት አባት መምህር ፍስሐ ይባላሉ። የታወቁ አባት ናቸው። የታወቁ መምህር ናቸው። እዚህ ፎቶ ላይ ስለማሳያችሁ ችግር የለውም። ይሄን እንደምትመለከቱት July 15 2024 ዓ.ም. post የተደረገ ነው። July 15 እንደምትመለከቱት መምህር ፍስሐ ናቸው። July 15 2024 የተፖሰተ post ነው። ላንብብላችሁ። ሚስቶች ሆይ ለጌታ እንደምትገዙ ለባሎች ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል ሚስት ራስ ነውና ኤፌሶን 5:22-23 ጠቅሰው መምህሩ እንዲህ ብሎ ጽፏል። ቅንና የዋህ ልቦና የታደለው ተወዳጁ ወንድም ወዳጁ በዓለማችን በብዛት ከተሰራጨው የ666 የአውሬ ክፉ መንፈስ፣ ይህ እንደምታውቁት የሚሰራው አማን ነው እንጂ ዮኒ የሰማዕቷ ልጅ አይደለም። ሶዶማዊ ሴራን በጽኑ እምነት በጠነከረ ልቦና ይህንም እየሰራ ያለው ዮኒ የሰማዕቷ ልጅ አይደለም፣ ዛማን ነው። በጥሩ እውቀት ከቅድስት ሀገራችን ከኢትዮጵያ ብሎም በዓለም ላይ ለማጥፋት በከፍተኛ ደረጃ ተቃውመን በመስማትና ትልቁን ድርሻ በመወጣት ጥቡ ሃይማኖት እምነተ ጠንካራው ወንድሜ መጋቤ ሐዲስ ኢንጂነር ዘአማኑኤል፣ ዮኒ ሰማዕቱ አይደለም፣ ወንድሜ መጋቤ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንቱ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ጋብቻቸውን በስርዓተ ተክሊል ፈጽመዋል። ወንድሜ መጋቤ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንቱ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ጋብቻቸውን በስርዓተ ተክሊል ፈጽመዋል። ቅዱስ ጋብቻ እግዚአብሔር ብዙ ተባዙ ምድርንም ሙላት ብሎ ባዘዘው መለኮታዊ ቃል መሰረት ዘር የምንተካበት ከብቸኝነት ሕይወት ተላቀን ከእግዚአብሔር ዘንድ የሆነች አንዲት ሴት ጋር በአንድ ፈቃድ በአንድ ሀሳብ በመረዳት የምንኖርባት ሕይወት ነው። በመሆኑ ወደዚህ ትልቅ ሕይወት የገባችሁ ሙሽሮቻችን ሆይ ትዳራችሁ የተባረከና የሰመረ ሆኖ ብዙ ፍሬ የምታፈሩበት ይሆንላችሁ ዘንድ እመኛለሁ። የተጋቡት ሐምሌ 6 ነው። ይሄ post የተፖስተው ሐምሌ 7 ነው። ሐምሌ 7 11 2016 ዓ.ም. በባለፈው ዓመት ገና አንድ ዓመት ከምናምን ናቸው። አዲስ አበባ ኢትዮጵያ። እስቲ ፎቶ እንመልከት። መምህር ፍስሐ የሚባሉት እኚህ ናቸው post ያደረጉት። ዘአማኑኤል ይኸውና፣ ሜላት ይችትና እስቲ እናሳለፍ እናደርገው። ይኸውና፣ ይኸውና፣ ይኸውና እዚህ ጋርም ይኸው እንደምትመለከቱት መምህር አይመረም አሉ። እዚህ ጋርም እንደምትመለከቱት ከመምህር ፍስሐ ጋራ እንደምትመለከቱት ይኸውና ፎቶ በጣም እየሸሸ ነው የሚመስለው ይኸውና። ስለዚህ ይህ ሰው ነው እንግዲህ አላገባሁኝም ከሌላ ሰው ጋር ተምታትቼባችሁ ነው ያለው።
ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ የሆኔ የሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን ውድ ቤተ
እንግዲህ እንደተከታተላችሁት ነው። እህታችን የጠየቀቻቸው ጥያቄዎች አሉ። ወደዛ ጥያቄዎች አንገባም። ግን ማንሳት የምፈልገው ያው በፌስቡክ መምህር ፍስሐ የጻፉት አለ። ከዛ ውጭም ደግሞ ማሳያችሁ ከዚህ በኋላ ማሳያችሁ በቪዲዮዎች አሉ። በሰርጉ ፕሮግራም ላይም እንግዲህ የተለቀቀው ቪዲዮ ብፁዕ አቡነ አብርሃም ለተገኙ በቦሌ መድኃኔዓለም እንደነበረ የሚታወቅ ነው። እና እንግዲህ ሜላትም ደግሞ የት እንዳለች እህቷ ይመስለኛል፣ እህቷ ናት። አንድ ላይ አንድ ቤት ላይ ገብታ ዘርዘር አድርጋ ያለውን ነገር የቅርብ ቤተሰብ ነገር ናት፣ እህትም ባትሆን የቅርብ ቤተሰብ ናት። ተናግራለች ሙሉውን ነገር ህሊና የተባለች፣ እሱንም ማስደምጣችሁ ይሆናል። እንግዲህ በጸበል እንደምትገኝ፣ በጣም ከፍተኛ ችግር እንደገጠመባት የሚገኝና ከዛም በኋላ ደግሞ ከሌላ ሴት ጋር ግንኙነት ጀምረው እንደነበረ የሚሉ ነገሮችን ጠቅሷል። እሺ፣ እዚህ ጋር ከዛ በፊት ያንን ነገር ከማየታችን በፊት እንግዲህ የሆነ የሰማይቷ ያው ሁለቱም መጋቢ ሐዲስ ኢንጂነር ዛማኑኤልም በቤተክርስቲያን አገልግሎት የሚታወቁ ናቸው። የሆነ የሰማይቷን በቤተክርስቲያን አገልግሎት ተመሳሳይ content ነው የሚሰሩት፣ በተለይ በቲክቶኩ። እንግዲህ መጋቢ ሐዲስ ኢንጂነር ዛማኑኤል በአቡነ ሀራ ገዳም የሚታወቁ ሲሆኑ የሆነ የሰማይቷ ደግሞ ሁላችንም የምናውቀው የበርታ መድኃኔዓለም ቤተክርስቲያንን ያሰራ ወጣት ነው። ምዕመናንን እንግዲህ ከምዕመናን በማሰባሰብ ማለት ነው። ስለዚህ ሁለቱ ደግሞ እጅግ ይመሳሰላሉ ተብሎ ብዙ ሰዎች በዚህ ላይ እየተደነጋገሩ ነው እና ዮኒ የሰማይቷም የሰጠው ምላሽ አለ። ከሌላው በፊት እስቲ ዮኒን እንስማው።
በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው። በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ። ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት የምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ ነኝ። ስለዚህ ጉዳዩ የህይወት ጉዳይ ነው። ግድ የላችሁም። እኔ መጋቢ ኢንጂነር አማኑኤል የሚባለው ልጅ እዚሁ ማህበራዊ ሚዲያ ላይ ነው የማውቀው። ዝምድናም የለንም፣ ቤተሰብም አይደለንም። የኔን የተለያዩ ፎቶዎች ከቪዲዮቼ ላይ አንስታችሁ ቪዲዮ የሰራችሁም ሰዎች ትክክል አይደለም። እኔ ወንድሜም አይደለም። በቃ ይህንን የምለው እንደ አንድ ክርስቲያን እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበረ። ምን አህያውን ትቶ ዳውላውን ሆነ ነገሩ። ይህንን ቪዲዮ ለመስራትም የተገደድኩበት ዋናው ምክንያት ይሄ ነው። አክባሪዎችም ዮኒ ይሄ ነገር ሌላ ችግር እንዳያመጣ ወደ አንተ ቪዲዮ ሰርተህ አጥራ ስላሉኝ ጭምር ነው። እና ግድ የላችሁም፣ እኔ አይደለሁም። እኔ ዮናታን ይትባረክ ነው የምባለው። ባለ ትዳር ነኝ፣ የልጆች አባት ነኝ። አመሰግናለሁ። ይህንን ቪዲዮ የኢንስታግራምን ቤተሰቦቼ፣ የፌስቡክን ቤተሰቦቼ፣ እንደዚሁም የቲክቶክ ቤተሰቦቼ እንድታዩልኝና ለብዙ ሰው እንዲደርስ እንድታደርጉልኝ በመድኃኔዓለም ስም ማሳሰብ ወዳለሁ። አመሰግናለሁ።
እሺ፣ እንደተከታተላችሁት ነው። ዮኒ ሰማይቷ እኔ አይደለሁም ብሎ ተናግሯል። ብዙዎች ይህንን ነገር ማወቅ አለብን። ተመሳሳይ ሆነው ከሆነ እንግዲህ ዮኒ ሰማይቷ ሌላ ነው፣ መጋቢ ሐዲስ ኢንጂነር ዛማኑኤል ደግሞ ሌላ እንደሆነ መረዳት ያስፈልጋል። እዚህ ጋር ግን ማንሳት የምፈልገው ያው ቤተክርስቲያን ፍቺን አትፈቅድም። ምናልባት እንግዲህ ሰዎች ናቸው እንዲሁ ፈተና በመካከላቸው ገጥሞ ሊሆን ይችላል እና ዲያብሎስ እነሱ መካከል ገብቶም ሊሆን ስለሚችል ምናልባት የቅርብ ሰዎች ካላችሁ ይህንን ነገር የምታውቁ ብታስታርቁ የሚል ነገር ለማንሳት እፈልጋለሁ። ያው እሱም ምላሽ እስኪሰጥበት፣ በዚህ ዙሪያ ያለውን ነገር ምላሽ እስኪሰጥበት ምንም የምንለው ነገር የለም። ግን እናንተ ቪዲዮውን አይታችሁ የምትሉትን ነገር እንድትሉ እፈልጋለሁ። ወደፊት ግን በዚህ ጉዳይ ሰፋ ያሉ ሀሳቦችን፣ ሰርጉ ላይ የተገኙ አካላቶች የሚያነሱትን፣ እሱ የሚመልሰው ምላሽ፣ እንዲሁም ደግሞ የእሷ ቤተሰቦችም ዛሬ ወይም ነገ በአንድ ቤት ገብተው እንደሚናገሩ ሰምቻለሁ። እነዛን ነገሮች ይዘን የእሱን ምላሽ ይዘን የምንመለስ ይሆናል። ነገር ግን ሜላት ያለችበት የሰርጉን ሁኔታ፣ ማን በሰርጉ ላይ እንደተገኘ፣ ብፁዕ አቡነ አብርሃምም ሰርጉን ሲባርኩ እንደነበር የሚያሳይ ቪዲዮ አለና እሱን እንመልከት። ቸር ቆዩልኝ።
እኚህን አባት ታውቋቸዋላችሁ አይደለ? ቆይ አንዴ በደንብ በትልቁ ነው።
ማነው? እስኪ
ቆይ በደንብ በትልቁ ልሁን። አዎ፣ የውሸት ትዳር ከመሰላችሁ ይኸው ይኸው፣ ቆይ ፎቶ አመጣለሁ። ይኸው እኔ ዝም ብዬ አይደለም የማወራው። አቡነ አብርሃም okay፣ ታዩታላችሁ የራሱን ፊት አሁን። እሺ፣ እኔ ያለ ማስረጃ አይደለም የማወራው። አቡነ አብርሃም መጠየቅ ይችላሉ። ይኸው እሱ ታያችኋል አይደል? አዎ፣ በተክሊል ነው ያገባው።
ጺሙን እያያችሁ ይሄም ቅንብር ነው እንዳትሉ እዩ።
አዎ፣ አላለቀም። ቪዲዮ አለቀ አይደለ? ቆይ ይሄ ይካዳል።
ልጅ ናት። እዚህ ሀገር ስትመጣ እየሰማችሁኝ ነው?
አዎ ቀጥይ።
እዚህ ሀገር ስትመጣ እናቷ በፊት እሱ በግብረ ሰዶም ላይ ሲሰራ በእርዳታ ነበር የምታውቀው እሱን ማለት ነው። ከዛ እዚህ ሀገር ስትመጣ ሜላትን ይተዋወቃትና በየቤተ ክርስቲያኑ ይዞት ይሄድ ነበረ ገዳማት። ልጅቷን ካላገቧት ብሎ ሲጠይቅ ቤተሰቦቿን መጀመሪያ ቤተ ክህነት ትልልቅ አባቶች አግኝተውታል። ትልልቅ አባቶች ሲያገኙት ወድጃታለሁ ማግባት አለብኝ ብሎ ጠየቃቸው። ቀጣይ እንደገና በሳምንቱ ሌላ አባት አገኙት። እርግጠኛ ነህ ወይ ወደሃታል ወይ? ምክንያቱም እናቷን በቤተ ክርስቲያን የጠበቀ ነገር ስላላት በቤተ ክርስቲያን ነበር እንዲሆን የፈለገችው። ከዛ ወደሃታል ወይ? አዎ ወድጃታለሁ፣ ማግባት አለብኝ፣ በቃ ብዙ ነገር አለ። አንድ አባት እንደውም የት ነው የተማርከው? ኢንጂነርነቱን ከየት ነው ያመጣኸው? እንትኑን ከየት ነው የያዝከው ሲሉት ልጁ የተማረው ነገር አልነበረም በሰዓቱ ምንም ነገር አልተማረም። ምንም ነገር አልተማረም። ካላገባኋት ወድጃታለሁ ሲል ልጅቷም የመጀመሪያ ወንድ ነው፣ ምንም ነገር አታውቅም። እሺ ተባለ፣ አገባችሁ። በተክሊል ተጋቡ ማለት ነው። የዛሬ ዓመት ቦሌ መድኃኒዓለም ነው የተጋቡት። ቦሌ መድኃኒዓለም ተጋቡ። በዛ ሰዓት እሱም ስራ የለኝም አለ። እናትየዋ የእሷ እናት ሙሉ የቤት ዕቃ ሟልታ ተጋቡ። ከዛ በኋላ ልጅቷ አሜሪካዊ ስለሆነች process አድርጋ አብረው ሊሄዱ ምናምን አወራት። በቃ ትሄዳላችሁ already ኑሩ ተብሎ ባለትዳር እንደሚኖረው መኖር ጀመሩ። በሚኖርበት ሰዓት ግን ልጅቷ ቤት ውስጥ እያለች አሁን ያለችው ፍቅረኛዎች ቀዩዋ ልጅ ቤዛ ትመጣ ነበረ ቤት ውስጥ። ይሄንን ልጅቷ ለእናቷ ተናገረች። ለእናቷ እዚህ ሀገር ላይ የምታውቀው ብዙ ቤተሰብ የላትም። እዛ ነው ረጅም already እድሜዋን የኖረችው። ለእናቷ በምትናገርበት ሰዓት ልጁ እናትየዋን መኪና ግዥልን እያላት ነበረ። መኪና ግዥልን በሚልበት ሰዓት እሺ ሜላት ትፈልጋለች መኪና መንቀሳቀሻ ብሎ በሚጠይቅ ሰዓት ምን መኪና ነው የፈለጋችሁት? ዲዛይር ነገር ልግዛለች። ምክንያቱም ልጅቷ እዚህ ሀገር ስራ እየሰራች አይደለም። እሱ የቤተክርስቲያን አገልጋይ እንደሆነ ነው የምናውቀው ሁላችን። ከዛ እሺ ምን መኪና ዲዛይር መኪና ቀለል ያለ ልግዛላችሁ ሲባል no ላንድ ክሩዘር ነው የምፈልገው አለ። Okay በቃ ላስተካክል ነገሮችን፣ ወደ ውጭ ስለምትመጡም ብዙ የሚያሳስብ ነገር አይደለም አለችው። ከዛ በዛ ሰዓት ውስጥ ሜላት ነፍሰ ጡር ነበረች። የመጀመሪያ ሰሞን እርግዝና ላይ ነበረች። እናትየዋ ጋር ደውሎ process ኣችን ለምንድን ነው የዘገየው ምናምን ሲላት process ቀላል አይደለም ይዘገያል እኮ ለምንድን ነው አንተ process process ብቻ የምትለው? ልጅቷን ትዳር ብለህ አይደለ ወይ የገባኸው? ትዳር ብለህ ነው የገባኸው። ስለዛ process ኡ የተዋደደ ሰው ደግሞ ምንም ያህል ጊዜ አብረች የሚያጓጓው ነገር አልነበረም ስትለው ልጅቷን ወስዷት ሆስፒታል ልጇ እንድታስወርድ አድርጎ ሆስፒታል ጥሏት ነው የጠፋው። እናትየዋ ድጋሚ ከዛ ሀገር ተጠርታ አስቸኳይ መታ ሆስፒታል ስታገኛት ልጅቷ ሆስፒታል already ልጇ መድኃኒት ሰጥቷት ልጇ እንደወረደ ነው የተነገራት ሆስፒታል ማለት ነው። ሆስፒታል ስትደርስ already የወለደ ልጅ የወረደ ልጅ ነው ያገኙት። ከዛ በኋላ እሱ ቤቱን ጥሎ ነው የጠፋው። ድጋሚ እንኳን ወደዛ ቤት አልተመለሰም። ጥያቄ ካላችሁ አስረዳለሁ። ከዛ በኋላ አልተመለሰምም የለምም ልጁ። ልጅቷ ግን ጸበል ለጸበል እየተንከራተተች ነው። Even comment ላይ እንኳን አንድ ሰውዬ እንኳን ለ anniversary ያችሁ አደረሳችሁ ብሎ ለቆ ኦንላይን ላይ comment ጻፍን። የሜላትንና የእሷን ፎቶ ለመጀመሪያ ጊዜ የለጠፈው አንድ ልጅ ነው። Screenshot አለኝ፣ በውስጥ እልክልሻለሁ ንግስቲ። እንኳን አደረሳችሁ ብሎ ሲልክላቸው የለም ተፋተዋል፣ ልጅቷ እኮ ጸበል ለጸበል እየተንከራተተች ነው ያለችው ብለን comment ስንጽፍ ራሱ ኢንጂነሩ ማለት ነው እናንተ ቆሻሾች እስቲ ታስፈቷት እንደሆነ እናያለን ብሎ ነው ስድብ የላከልን ማለት ነው። Even live ላይ አብራው ያለችዋን ሴት ሜላትን ቤዛን live ላይ ከሱ ጋር አግኝተናት ልጅቷን ያለችበትን ሁኔታ እያወቅሽ ነው ወይ ስንላት እንኳን እሷ እንኳን ያለችው ስለ ራሳችሁ እንትን አውሩ፣ እኛ የራሳችንን ስራ እየሰራን ነው ብላ ነው block ያደረገች። አመሰግናለሁ።
ይሄን ለሰማሁበት እግዚአብሔር አምላክ ይቅር ይበለኝ። በቀጥታ ግን ራሱን ደውዬ እኔ እጠይቀዋለሁ ያለውን case፣ ስለዚህ ጉዳይ እጠይቀዋለሁ። እንግዲህ እግዚአብሔር ይስጥልኝ። እኔ ከዚህ በላይ ያው በህይወቴ በጣም ከሚጨንቁኝ ነገሮች እንደዚህ አይነት ነገር መስማት ነው። እግዚአብሔር አምላክ በሚያውቀውና ሕሊና እንግዲህ እውነት ከሆነ ስለነበረው ስለተፈጠረው ነገር ደግሞ በቀጥታ ራሱ ኢንጂነሩን ደውዬ ስለምጠይቃቸው እንግዲህ እግዚአብሔር አምላክ ጥሩ ነገር እንድንሰማ ይርዳን ለጆሮአችን። ምንም ቢሆን ግን እውነት የሆነች ቤተክርስቲያን እግዚአብሔር አምላክ ይጠብቅልን። በእኛ ምክንያት በጣም አሰደብናት፣ በጣም እያሰደብናት ናት ቤተክርስቲያኒቷን። እኔ ያፈርኩት በራሴ ነው። አሁን ለራሴ ነው ማፍረው ሁሌም። ምክንያቱም በእኛ የተነሳ ዘውትር ሁልጊዜ በደምና በዋጋ የተከፈለላት ይቺ ቤተክርስቲያን ነጋ ጠባ በብዙ ነገር የምትብጠለጠልበት ነገር ሳስብ ለራሴ በጣም ነው የሚያሳዝነው እና ይቅር በሉኝ። ለማንኛውም እግዚአብሔር አምላክ ከሁላችሁ ጋር ይሁን። በርቱ፣ ጠንክሩ። እኔ ጠይቄ ያለውን እውነት አጣርቼ ራሳቸውን አናግሬ ከራሳቸው ከኢንጂነር ሰምቼ እንግዲህ እመጣለሁ ማለት ነው። እግዚአብሔር አምላክ ያክብርልን። በርቱ፣ ጠንክሩ።
አዳም
ሰሰ ንጹሐን ከኋላ እየጎዳን መቀጠል የለብንም ነው። የኃጢአትን ጉዳይ አይደለም የምናነሳው። ሁላችንም ኃጢአተኞች ነን። በአደባባይ ላይ ግን የተፈጸመ ነገር ካለ ያንን እንቃወማለን ነው። ይሄ ነው አቋሜ። ስለ እኔ ኃጢአት ብትዘረዝሩ፣ ስለ እኔ ብታዩ የኔ ኃጢአቴ ብዙ ነው። እሱን መናገር አልፈልግም፣ ሰዎችን መናገር አልፈልግም። ግን እኔ አደባባይ ላይ ወጥቼ ይሄንን ብዬ ስናገር የዛ ሰው ነኝ ወይ ምሳሌ ነኝ የሚለውን ነገር እያጠራን ያለ ነው። ሌላ ነገር ታምር የለም።
ይሰማል ንግስት?
ሜሊ አሁን ይሰማል? አዎ፣ አሁን ቀጥይ፣ ይሰማል።
ያለውን ቪዲዮ ምናምን ማለት እልክላችኋለሁ። እናንተ ጋም ብዙ መረጃ አለ ብዬ አስባለሁ። ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ እልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረውም ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁኝ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ፣ ቪዲዮ ላይ ታገኘዋለሽ።
እሺ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው። በቀደም አላገባውም ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺ ምንድን ነው ሜሊ እንደ አልተለያዩም አይደለ? ማለት ፍቺ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
በቃ ሜሊ፣ እኔ ደግሞ ጻፍኩልሻለሁ አይደለ? የምፈልገው ዋና point
እስቲ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም ውርደት ነው። እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንትና ሊያዋርደው ስለፈለገ ነው። በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይህ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተ ክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800 ሺህ ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሐን ላይ ይህን ሁሉ ነገር ሲፈጽም፣ አንዲት ሴት ልጅ ሲያስነባና ሲያስለቅስ፣ እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ፣ እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ? መተው ሳልጠየቋትም?
በጭራሽ ከሱ በኩል ማንም መጥቶ ማለት ምንድን ነው የተፈጠረው እንኳን ብሎ የጠየቀ ሰው የለም። እንዳልኩ የሰርጉ ቪዲዮ እልክላታለሁ ለንግስት፣ ትለቀው ታዩታላችሁ ማን ማን እንደነበሩ ሰርጉ ላይ። እና ማንም መጥቶ ምንድን ነው የተፈጠረው፣ ምንድን ነው happen ያደረገው ለማስማማት እንኳን የሞከረ ሰው የለም በዚህ ደረጃ ማለት ነው። እና ያው እንደምታውቁት ደግሞ ያወቁት ይንቁታል ቤቱን። እንደዚህ አይነት ነገር ነው የተፈጠረው።